ተመልካቾቻችን፣ ከመከላከያ ሚኒስቴር አሁን የደረሰንን መረጃ እንደሚከተለው አቀርበዋለሁ። የአሸባሪው ጁንታ ጥቂት መሪዎች ባላቸው ስግብግብ የስልጣን ፍላጎትና ከሕግ ተጠያቂነት ለመዳን ሲሉ የትግራይ ሕዝብን ለጦርነት በመማገድ ከንቱ መስዋዕትነት እያስከፈሉት ይገኛሉ። ከአጎራባች ክልሎችና በአጠቃላይም ከመላው የኢትዮጵያ ሕዝብ ጋርም በጥላትነት እንዲሰለፍ በሐሰት ፕሮፓጋንዳ ሕዝቡ ተደናግሮና ተገዶ ወደ አስከፊ ጥፋት እየከተቱ ናቸው። ይህ የጁንታው የጥፋት መንገድ በእጅጉ ያሳሰበውና የትግራይ ሕዝብን እንደሌላው ኢትዮጵያዊ ወገኑ የሚመለከተው የሀገር መከላከያ ሚኒስቴር በሆደ ሰፊነት ለትግራይ ሕዝብ በተለይም ለትግራይ ወጣቶችና ሚሊሻ አባላት የሚከተለውን ጥሪ ያስተላልፋል። እድሜ ዘመኑን ስልጣን ለዘላለማዊ ርስቴ ካላደረግኩ ኢትዮጵያን አፈርሳለሁ አሊያም አጥፍቼ እጠፋለሁ የሚል አስተሳሰብ የተጠናወተው ጁንታ ለሕዝብ እልቂትና እንግልት ደንታ ስለሌለው ትግራይ ክልል ከገባ ማግስት ጀምሮ ከፌዴራል መንግስት ጋር ያልተገቡ ሰጣ ገባዎችን ከመፍጠር ጎን ለጎን በከፍተኛ ቁጥር ልዩ ኃይልና ሚሊሻ ሲያሰለጥንና ወደ መንግስታዊ ስልጣኑ በኃይል ለመመለስ ዝግጅት ሲያደርግ ቆይቶ ሀገር የማፍረስ ተግባሩን የትግራይ ሕዝብን ለዓመታት ሲያገለግል የቆየውን የሰሜን እዝ ጭካኔ በተሞላበት ሁኔታ ከጀርባው በማጥቃት ጀምሯል። የህወሓት የሽብር ቡድን ኢትዮጵያን በመራባቸው ከሩብ ክፍለ ዘመን በላይ በሆነው የስልጣን ጊዜው በኢትዮጵያ ብሔር ብሔረሰቦችና ሕዝቦች ላይ ለመስማት እጅግ የሚሰቀጥጡና ለማመን የሚያዳግቱ ዘግናኝ ግፎችን ፈጽሟል። ይህንንም በእስር ቤቶች በማጎር፣ ቶርች በማድረግ፣ ጥፍር በመንቀል፣ በማኮላሸት፣ ከአደገኛ አውሬዎች ጋር በማሰርና በማስበላትና የመሳሰሉትን መንግስታዊ ሽብርተኝነትን የፈጸመ መሆኑን መላው ሕዝብና የጥቃቱ ሰለባዎች የመሰከሩት ሀቅ ነው። የሽብር ቡድኑ የወንጀለኞቹን ቁንጮ አመራሮች በትግራይ ሕዝብ በተቋቋሙ የተራድኦ ድርጅቶች ስም የቤተሰብ ኔትወርክ በመዘርጋት የኢትዮጵያን ብሔር ብሔረሰብ ሕዝብ ሀብት ዘርፈው በልጽገውበታል። የትግራይ ሕዝብ ከግማሽ በላዩ በምግብ ለስራ መርሃ ግብር ኑሮውን እየገፋ እነሱ ቤተሰቦቻቸውን በአውሮፓና በአሜሪካ የቅንጦት ቤትና መኪናዎች ገዝተው የተንደላቀቀ ህይወት እንዲመሩ ሲያደርጉም ነበር። ስለሆነም የጁንታውን ወንጀለኞች የኢትዮጵያ ሕዝብ ከዳር እስከ ዳር የጠላቸውና ሊፋለማቸው ቆርጦ የተነሳው በፈጸሙት ግፍ፣ ባካሄዱበት ዘረፋ፣ ከአብራኩ በወጣው ሰራዊት ላይ የግፍ ጥቃት ስለፈጸሙና ኢትዮጵያን እናፈርሳለን ብለው በአደባባይ ስለፎከሩ ነው። እናንተም ለሚያደርጉት እኩይ ተግባራቸው ተባባሪ አትሁኑ። ዓላማቸው እንድትሞቱላቸው በሐሰት ፕሮፓጋንዳ ቀስቅሰው በማሰለፍ ከሌላው ኢትዮጵያዊ ወንድሞቻችሁ ጋር በጥላትነት እንድትፋለሙና ትርጉም የሌለው መስዋዕትነት እንድትከፍሉ እያደረጓችሁ ይገኛሉ። ስትሞቱና አካላችሁ ሲጎድል ወላጆቻችሁ ወይም ሚስትና ልጆቻችሁ ጡረታ ወይም የደም ካሳ አያገኙም። ደማችሁ ደመ ከልብ ይሆናል። የኢትዮጵያ ሕዝብ ከዳር እስከ ዳር ሙሉ ድጋፉን የሰጣቸው የሀገር መከላከያ ሰራዊት አባላት፣ የየክልሉ ልዩ ኃይሎችና ሚሊሻዎች አንድነታቸውን አጠናክረው እያደረጉት ያለው ሀገራቸውን ከመፍረስ የመታደግ ውጊያ በአሸናፊነት መውጣታቸው አይቀርም። የትህነግ ጁንታዎችን በቅርቡ ለሽንፈት ይዳረጋሉ። ታዲያ ለምን በሽንፈት መደምደሙ ለማይቀር ከንቱ ዓላማ ሕይወታችሁንና አካላችሁን ትከፍላላችሁ? ቤተሰቦቻችሁስ ያለ ረዳት ለምን ታስቀራላችሁ? በአሁኑ ሰዓት እናንተን ወደ ጦርነት ሜዳ የሚማግዱ የህወሓት አመራሮች ወንጀለኞች ጥቂት ሲሆኑ ህዝቡን mobilized በማድረግ የተሰለፋችሁ ሁሉ ወንጀለኛ ናችሁ ተብሎ አይታሰብም። የጁንታው መሪዎች እነሱ በወንጀለኝነታቸው ለህግ እንዳይቀርቡ ትታደጓቸው ዘንድ የትግራይን ወጣቶች፣ ሚሊሻዎች፣ ወንዶችና ሴቶች፣ ህጻናትን ያለበቂ ስልጠና ወደ ጦርነት ይልኳቸዋል። ይህ ድርጊታቸው ትግራይን ያለ ወጣት አረጋውያን፣ ያለ ጠዋሪ የሚያስቀር የጭካኔ ድርጊት ነው። የፌዴራል መንግስት ለትግራይ ህዝብ ክብር ሲል የተናጥል ተኩስ አቁም ቢያደርግም ጁንታው ግን ኢትዮጵያን ሳላፈርስ ውጊያ አላቆምም ብሎ በጦርነቱ ገፍቶበታል። ጎረቤት ክልሎችንም በመውረር ያሰማራቸውን በርካታ የትግራይ ልጆች ለሞትና ለአካል ጉዳት ዳርጓል። ህይወታችሁን ለማዳን ወደ ኋላ የሚሄዱት ላይም በማሰርና በመረሸን የጭካኔ እርምጃ እንደሚወስድባቸው ከራስ በላይ ማስረጃ የለም። ርኅራኄ ያልፈጠረባቸው የጁንታው መሪዎች በጦር ሜዳ የቆሰሉና መንቀሳቀስ የማይችሉትን ወንድሞቻችሁን እንዲሁም በውጊያ አፈግፍጉ በማለት ከፊታችሁ ሲረሸኑ እንደነበር ከእናንተ በላይ አስረጅ የለም። ጁንታው በርካቶችን ለከንቱ ዓላማ ለሚካሄድ ጦርነት ገብሮና ወላጆችን የወላድ መሃን አድርጎ አሁንም ተጨማሪ የግዳጅ ምልመላዎችን እያካሄደ ነው። እታገልለታለሁ ለሚለው ህዝብም ቅንጣት ርኅራኄ የሌለው የጁንታ ወንጀለኛ ስብስብ በህዝብ ማዕበል ጦርነትን አሸንፌ እድሜን አራዝማለሁ በሚል ኃላፊነት የጎደለው የራስ ወዳድ ውሳኔ እድሜና ጾታ ሳይለይ ከህፃን እስከ አዛውንት በጦርነት በመማገድ ለአስከፊ እልቂት እየዳረገ ይገኛል። አሁንም በርካቶችን ላላስፈላጊ መስዋዕትነት ከዳረገ በኋላ ልጅህን ለዘመቻ የማትልክ ከሆነ እርዳታ አይሰጥህም በማለት ህዝቡን እያሰቃየው መሆኑን በገሃድ የሚታይ እውነት ነው። ስለሆነም የትግራይ ወጣቶችና ሚሊሻዎች ወይ ዓላማ ለሌለው ጦርነት መስዋዕትነት መሆናችሁ ይብቃ። በሽንፈት መደምደሙ ለማይቀር ጁንታ መራሹ ጦርነት በከንቱ ማለቃችሁን ለማቆም ቆም ብላችሁ አስቡ። በየግንባሩ ለሚገኘው የሀገር መከላከያ ሰራዊት እጃችሁንም በሰላም ብትሰጡ ሰራዊቱ ተቀብሎ በእንክብካቤ እንደሚይዛችሁ፣ ከቆሰላችሁም እንደሚያሳክማችሁና ከቤተሰቦቻችሁ ጋር ሰላማዊ ህይወት እንድትመሩ እንደሚመቻችላችሁ ልንገልጽላችሁ እንወዳለን። የሀገር መከላከያ ሰራዊት ይህንን ጥሪ የሚያቀርበው ካለው ህዝባዊ ባህሪና ለትግራይ ህዝብም ካለው ወገናዊነት መሆኑን እየገለጽን እጃችሁን ለመከላከያ ሰራዊት ብትሰጡ ለህይወታችሁ ዋስትና እንደሚሰጣችሁ በማስገንዘብ እድሉን ትጠቀሙበት ዘንድ ወገናዊ ጥሪያችንን እናቀርባለን። ኢትዮጵያ በልጆቿ አኩሪ መስዋዕትነት ታፍራና ተከብራ ለዘላለም ትኖራለች። የኢፌዴሪ መከላከያ ሰራዊት።